በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የገዳም ሕይወታቸው በትውልድ ሀገራቸው ኢትዮጵያ በአባ ገሪማ ገዳም ጀመሩ። መንፈሳዊ እውቀታቸውን ከፍ አድርገው የመንፈስ ልጆችን ማፍራት እንዲችሉ ጴጥሮስ ወጳውሎስ መንፈሳዊ ኮሌጅ ለ4 ዓመታት ያህል ተከታትለው በተሳካ ሁኔታ አጠናቀቁም። ካጠናቀቁም በኋላ በዚያው መንፈሳዊ ኮሌጅ የደቀ መዛሙርቱ ኃላፊ ሆነው ከ1981 እስከ 1984 ለ4 ዓመታት ያህል አገለገሉ። ከ28 ዓመታት በፊት ወደ ኢየሩሳሌም ገዳማት ተልከው በተመደቡበት በታዘዙበት መንፈሳዊ አገልግሎቶችን እየሰጡ ይገኛሉ። መጋቢ አባ ብርሃነ መስቀል ዛሬ ስለ አንድ ነገር እውነቱን ሊያሳውቁን ወደዱ። በኢየሩሳሌም ገዳማት በአባ ተስፋ ማርያም ይህደጎና ግብረ አበሮቻቸው ምክንያት ስለተፈጠረው ችግርና የገዳማቱን ስጋት በእግዚአብሔር ስም እንድትከታተሉት ጋበዝን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መጋቢ አባ ብርሃነ መስቀል እባላለሁ። ወደ ቅድስት ሀገር የመጣሁት በቤተ ክህነት እንደዚሁ ወደዚህ ለአገልግሎት ከሚላኩ ወንድሞቼና አባቶቼ ጋር ነው የመጣሁት። ዓመተ ምሕረቱ እንደ ኢትዮጵያችን አቆጣጠር በ1984 ዓመተ ምህረት ነው። በፈረንጆች 92 ማለት ነው። እና በዚያ ዕለት ከዚያ ጊዜ ጀምሬ እስካሁን ድረስ ያው እያገለገልኩ እገኛለሁ። ከዛ በፊት ግን በጳውሎስ መንፈሳዊ ኮሌጅ እዚያ ነበርኩ። ለ4 ዓመት ያህል ተምሬያለሁ። ከዚያም ደግሞ በ81 ተመርቄ ከ81 እስከ 84 ዓመተ ምህረት የተማሪዎች ኃላፊ ወይም ሞግዚት ሆኜ በዚያ ያገለግል ነበር። እና ከዚያ በኋላ ያው አሁን እንደገለጽኩት በ84 ዓመተ ምህረት ነው ወደ ቅድስት ሀገር የመጣሁኝ። በዚህ ባሳለፍኩ ዓመታት ብዙ ችግሮችን፣ ብዙ ውስብስብ ያሉ ነገሮችን አይቻለሁ። በአስተዳደርም በሌላም እንግዲህ ይሄ ነው። አሁን 28ኛ ዓመቴን ይዣለሁ ማለት ነው። አባ ተስፋ ማርያም ያው ወደ ቅድስት ሀገር ከመምጣታቸው በፊት አላውቃቸውም። የማውቃቸው እዚህ ወደ ቅድስት ሀገር ከመጡ በኋላ ነው። እንደውም ሲመጡ ወዲያው እንደመጡ እኔ ነኝ የተቀበልኳቸው። ቤተልሔም ነበርኩና ከዚያ ትንሽ አርፈዋል ከጓደኞቻቸው ጋራ እና ከዚያ በኋላ ወደ ቅድስት ማነው ወደ ኢየሩሳሌም መጥተዋል። እኛ አሁን የሆነው ነገር ታኅሳስ ላይ ችግር ተከሰተና ተገለጠ እንጂ ቀደም ብሎ ነው ችግሩ እንትን የጀመረው። እና እኛ ግን በሽምግልና ሞክረናል፣ ተው ብለናል። ግን ያው የዘመኑ ሁኔታ ታዩታላችሁ፣ ሁሉም ይረዳዋልና ልናስቆመው አልቻልንም። እኔ ራሴ በአደባባይ ወይም በስብሰባ እየቆምኩ ተው፣ ሰላማችን ነው የሚሻለን፣ እባካችሁ ስለ እግዚአብሔር እያልን ለምኛለሁ። ሌሎችም እንደዚሁ ብፁዕ አባታችንም ለምነዋል፣ ግን አልሆነም። ጊዜው ደረሰና ያው እንዳሰብነው አልሆነብንም፣ አልሆነልንም። እና ስለዚህ ይህም እኔ አሁን የማየው ችግሩ የአባ ተስፋ ቀደም ብሎ ነው። ኢየሩሳሌም ከገቡ ጀምሮ ብዙ ታሪክ አለ፣ መጥፎ ታሪክ። አሁን የዚህ የብሔርተኝነት ምናምን ይወራል እንጂ የብሔርተኝነት አይደለም። አሁን አንድ ሰው በገዳም ሲያጠፋ የገዳም ሕግ ወይም ደግሞ ትእዛዝ ካልፈጸመ ይቀጣል፣ ይባረራል። ገዳሙን ማሰናበት ይችላል። እና በዚያ መልኩ ነው አሁን ያለው። ግን ከዚህ ቀደም አባ ተስፋ ሌሎቹ አሁን ከነሱ ከሰውየው ጋር በአንድ ላይ በመሆናቸው እንጂ አባ ተስፋ ቀደም ብለው 3 ዓመት አባ ብፁዕ ቅዱስ አቡነ ማትያስ እዚህ ሳሉ 3 ዓመት ተዘግተው ነው፣ ከምግብም ከምንም ከሁሉ ነገር ተከልክሎ ነበረ። ቤት ብቻ ነው የሚጠቀሙ የነበረ። ያውም እንኳ ሳይወሰን ያው ማህበር ስላልወሰነ ነው እንጂ ያው ይባረሩ ነበር ማለት ነው። ግን ያ 3 ዓመት እንግዲህ አንድም ነገር ክፉም አልተሰማባቸውም እንዳሁኑ። አሁን ግን በሚዲያ እኛ ትክክል አይደለንም። በእውነት መናንያን ከሆነ ከመነን በኋላ ዓለም በቃን ካልን በኋላ ወደ ሌላ ነገር መግባት፣ ወደ ዘረኝነት፣ ወደ አሉባልታ፣ ወደ አመፃ፣ በቃ አልታዘዘም ባይነት ብዙ ነገሮች አሉ እና ወደዚያ መግባት አልነበረብንም። በእውነት እግዚአብሔር የተረገመ ጊዜ ደርሰን ነው እንጂ መነኮሳት ከዚህ ውስጥ ፈጽሞ የራቅን መሆን ነበረብን። ያው እነሱ ግን ያው በሀገር ቤት ያለውን ነው አምጥተው እዚህ ያንጸባረቁብን። የሚያሳዝነው እንግዲህ አባ ተስፋ ብዙ ጊዜ ነው ይቅርታ የተደረገላቸው በዚህ ገዳም። በአቡነ ማቴዎስ ጊዜ እንደዚሁ ከገዳሙ ወጥቶ አንድ ዓመት ያህል ቆይተዋል። ከዚያ በኋላ ይቅርታ ተደርጎላቸው ገብተዋል። ሌላም ጊዜ እንደዚሁ እና በተለይ ደግሞ በአቡነ በቅዱስነታቸው ጊዜ ያው 3 ዓመት ካሳለፉ በኋላ ተቀጥተው ከምግብ ከምንም ተከልክለው ያው ማህበር ይቅርታ አድርጎላቸው ገብተዋል። ያ ሁሉ ተረስቶ ነው እንግዲህ አሁን ደግሞ ከሌሎቹ ጋር አብሮ ሆኖ ያው ይህ ነገር ሊከሰትና ግፍ ሊፈጸም ተችሏል። እኔ የመጀመሪያ ጊዜ ነው በገዳም በነበርኩበትም ገዳም እዚያ በሰሜን በትግራይ ነው የነበርኩ አባ ገሪማ ደብረ ዳሞና እንዲህ ያለ ድብድብ በመነኮሳት መካከል አይቼም አላውቅም፣ አይቼ አላውቅም። ያ ግን ያው እዚህ ታየ። በኢየሩሳሌም ታሪክም ይህን ያህል ዓመት ስቀመጥ አንድም ነገር ታይቶ አይታወቅም። ያው የቃለ ምልልስ ትንሽ ይኖር ይሆናል፣ ብዙም አይደለም፣ ብዙም አይደለም። እና ሊቀ ጳጳሱ ሙሉ ስልጣን ነበሩ። ውጣ ካለ አንድ አባል፣ የማህበር አባል ያልሆነ ቃላት የሚናገር ከሆነ፣ እንኳን መደባደብ ቀርቶና መጥፎ ቃል የሚናገር ከሆነ ይወጣል ከጉባኤው እና እንደዚያ ነው የነበረው። ግን አሁን ያው ጊዜው ስለሆነ የሀገር ቤቱ መጥቶ ነው ያው እንግዲህ እንደዚህ ሆነና የሚገርመኝ እኔ ይሄ ብቻም አይደለም። አሁን የዚህ የትግራይ ሚዲያ እንደሰማሁት በእውነት ያሳዝናል። ጠያቂው ሰውየው እግዚአብሔር ይስጠው። እኔ ክፉ ነገርም አልሰማሁበትም። እንደኔ ብዙም አይደለም፣ እንደሳቸው እንደሚናገሩትም አልነበረም መልሱ። እሱ ግን እንደው ብዙውን እንትን አልናገርም። ለአባታችን ብፁዕ አባታችን ብፁዕ አቡነ ዕንባቆምን እጠይቃቸዋለሁ ነው ያለ። ሌላም ትችት ውስጥ አልገባም። ሌላ ስለ ቤተ ክርስቲያን ስለ አንዳንድ ነገር የተነገረው ይሄ ስህተት የስህተት ስህተት ነው፣ ከሃዲነትም ነው። ንጉሠ ነገሥት አፄ ዮሐንስ ነፍሳቸውን ይማርልን፣ አገራቸው ሕይወታቸውን አሳልፈው የሰጡ ጠንካራ ንጉሥ ነበሩ። ጻድቅም ንጉሥ ናቸው እና የኢትዮጵያ ንጉሠ ነገሥት እንጂ የአንድ ጎጥ ንጉሠ ነገሥት አልነበሩም። ስለዚህ እሳቸው በዚህ ቤተ ክርስቲያን አሰሩ፣ ምን አሉ ምን አሉ ተብሎ መነገሩ በጣም አጸያፊ ነገር ነው። እኔ ግን ይህን የሰሙ የሰሜኑ ወንድሞች አባቶቻችን፣ ወገኖቻችን እንዳይሰሙት፣ ከልባቸው እንዳያሳድሩት፣ ይሄ ነገር ጥሩም አይደለም። እንግዲህ ያ ከሆነ በአክሱም የአክሱም ቤተ ክርስቲያን የሰሩ እነማን ናቸው? እነ አፄ ፋሲል፣ እነ አፄ ኃይለ ሥላሴ ናቸው አይደለም እንዴ? እና ይሄ ያናገረ እነሱ ለሀገራቸው ነው የሰሩት እንጂ ለአንድ ወገን አይደለም። ለኢትዮጵያ ሕዝብ ነው የሰሩት። የኢትዮጵያ ሕዝብ የኦርቶዶክስ ተዋሕዶ እምነት ተከታዮች እንዲገለገሉበት ነው የሰሩት፣ ለሌላም አይደለም። ርስት ሊያካፍሉ ወይ ደግሞ አሁን እንግዲህ እነሱ እንደሚሉት እኔ ይቅርታ ይደረግልኝ፣ እኔ ስም አላነሳም፣ እገሌ እገሌ ወይ ትግሬ ወይ አማራ አልልም፣ አልልም። ሁላችን አንድ ነን። ይሄ ጊዜ ያልፋል፣ የማያልፍ ነገር የለም። እና ስለዚህ ያ ቦታ እንግዲህ የአማራ ነው ሊባል ነው። የአማራ ነገስታት ከሰሩት የአማራ የትግሬ ነገስታት የሚባል ነገር የለም። ይህ ሁሉ አርቆ አለማሰብ ነው። እና ትግራውያን ወንድሞቻችን አባቶቻችን ሁሉም ትልቁም ትንሹ ይህን እንዳይሰሙት ነው የምለው። እንዳይሰሙት፣ እንዳይሰሙት። ትክክለኛ ንግግር አይደለም። አፄ ዮሐንስ ቢሰሩ ለኢትዮጵያ አገራቸው ነው የሰሩት። ለኢትዮጵያ ቤተ ክርስቲያን ምዕመናን፣ ካህናት፣ መነኮሳት እንዲገለገሉበት እንጂ ለግል እንደዚሁ አይደለም። እና ሌሎችም ነገስታት ሰርተዋል። እነ አፄ ምኒልክ፣ እነ እቴጌ ጣይቱ፣ ዘውዲቱ ሁሉም ሰርተዋል። የሰሩት ለምንድን ነው? ሁሉም ምዕመናን ኢትዮጵያውያን እንዲገለገሉበት ነው። የተለየ ሀብት እዚህ ውስጥ የለም። ብሔራዊ ሀብታችን ነው። ብሔራዊ ሀብታችን ነው። የአንድነታችንን ምልክት ነው። በዚህ ልዩነት ታይቶም አያውቅም ነበረ ከአሁኑ በስተቀር። አሁን እንግዲህ ያው ዘመኑ ነው። እኔ ልገልጸውም አልፈልግም፣ ግን እግዚአብሔር ነው። እኛ አሁን ራሱ በትር አንስቶ ነው ይህን ነገር እንዲህ ያደረገው እንጂ ሰው አይደለም።
ሰው አይደለም እና ግፍ ብዙ ግፍ ተሰርቷል። ገንዘብም ጠፍቷል። አሁን ከአሜሪካ 300,000 ዶላር ጠፍቷል ይባላል። ማስረጃ አልተገኘም። ያው በገዳሙ የሚያጣራው ጠፍቶ ነው እንጂ ያም አለ። ሌላ ከሚሊዮን በላይ ደግሞ ጠፍቷል። እና ይህ ሁሉ ነው። ይህን ሁሉ አጣሩልን ብለን ለሲኖዶስ የሚያጣሩ ሰዎች መጡ። ሽማግሌዎች ተልከው በቃ በደንብ አድርገን ገልጸን በጽሁፍም በቃልም አስረድተናቸዋል። ተረድተው ሄደዋል። ያንን እንኳን አቅርበው ለማየት አልቻሉም። ሊቃነ ጳጳሳት ወይም ፓትርያርኩ ትክክል አይደለም። መልስ ማግኘት አለበት። ያ መልስ ሳያገኝ ግን ሌላ ነገር እንትን ማለቱ ትክክል አይደለም። በደሉ ግን የቀጠለ ነው። በየዓመታቱ በየክፍለ ጊዜ እና ሊቃነ ጳጳሳት የመጀመሪያ ነው ይህ እንዲህ ያደረጉ አሉ። ዋይ ስንቱን እንቁጠራቸው። በመጀመሪያ እንደዚህ ያለ ጣጣ ውስጥ መግባቱ ለእኛ ለመነኮሳት መጀመሪያ እንደተናገሩት የውርደት ውርደት ነው። ያሉበትን ዓላማና ሁኔታ መሳት ነው። እሳቸው አሁን ብቻ አይደለም የተጀመረው፣ ማለትም አሁንማ ቀላል ነው። ቀላሉ ነው ወደ ከፍተኛ ደረጃ የደረሰው እንጂ ቀላል ነው። አባታችን ደግሞ እንኳን ዘረኝነት ይቅርና በእውነት ነው የምለው እኔ ኃይለ ቃል እንኳን አይናገሩም። ኃይለ ቃል አይናገሩም። እኛ እንኳን የምንወቅሳቸው ዝም እያሉ ስድ ሰደዱን፣ አይቆጡን፣ አይቀጡም፣ አይቆጡም፣ አይቆጡም፣ አይቀጡም እያልን ነው የምንወቅሳቸው እንጂ ዘረኛም አይደለም። በዘረኛነትም አይደለም። እዚህ አሁን ያለው የብሔርተኝነትም አይደለም፣ የዘረኝነትም አይደለም። አንዳንድ እኛ ሶስት መነኮሳት ነው መጥፎ ስለተደባደቡና መጥፎ ስራ በደል ስለበደሉ እነሱ ነው። ሌሎቹ ግን ደሞዝም አልተያዘባቸውም፣ ምንም ነገር አልሆኑም። እና ስለዚህ ምንድን ነው አባ ተስፋ በዚህ በብፁዕ አቡነ ማቆም ጊዜ ብቻ አይደለም። አሁን እሳቸው አልበደሉም፣ በራሳቸው በደል ነው ይሄ ሁሉ የሆነ እንጂ እዚህ በብፁዕ አቡነ ማቴዎስ ጊዜ ነው የመጡት። በዚያን ጊዜ ከፍተኛ እንዳልኳቸው ውጭ ወጥተው እስከ መኖር ድረስ ደርሰዋል። ከዚያ በኋላ ደግሞ እንደገና በብፁዕ አቡነ ገሪማ ደግሞ ገና የሹመት ጊዜያቸውን ሳይጨርሱ ነው ያወረዷቸው ማህበር በመጥፎ ስራቸው እና ብዙ ችግር በየጊዜው አለ። በብፁዕ ቅዱስ አቡነ ማትያስም ቅድም እንደተናገርኩት እንዲሁ 3 ዓመት ሙሉ 6 ወር ነው የሚበልጠው፣ 3 ዓመት የትኛው ነው የሚከብደው? እና እኮ እና የብሔርተኛነት ነው የዘረኝነት ነው፣ ይሄ የዘረኝነት ነው ይሉታል። ያንን በብፁዕ ቅዱስ አቡነ ማትያስ ዘመን ነው ይሄ 3 ዓመት በእኔም ምግብና እና እኔ ጋር የነበርተው እኔ አይደለሁም፣ ማህበር ነው የወሰነው። አባታችን አስወሳኝ ናቸው። አልታዘዝም በማለት እንግዲህ እጣ ተጣጣሉ። እጣ ሲደርሳቸው ቤት ማነው ለኢያሪኮ ነበረ መምህር ገብረ እግዚአብሔር እንደዚሁ ሶስት አባቶች የተለመደው በገዳሙ እንዲህ ያሉ እጣ ይጣጣላሉ። እጣ የደረሰው ውጭ ገዳም ሄዶ ያገለግላል እና አባ ተስፋ ከሶስቱ አባቶች አንዱ ነበሩና እጣ ያው ለሳቸው ደረሰ ኢያሪኮን ለማገልገል ከዛሬ 10 ዓመት 8 ዓመት በፊት ማለት ነው። እና ከዚያ በኋላ አልወርድም አሉ፣ አልሄድም አሉ። አልሄድም ሲሉ እባክዎት ይውረዱ ቢባል በምንም አይነት እንዲያውም የግብዝና ፊደል አልቆጥርም እያሉ ነው። እና እማራለሁ አሉ። አይ ከተማሩ ግድ የለም መኪና እንልካለን፣ ሁሉን ነገር እናደርጋለን ብለን በወንድማዊነትም በአባትነትም ማህበርም ለምኗን፣ ግን ሊቀበሉት አልቻሉም። እዚያ በኋላ እምቢ አሉ። ያው የመጀመሪያ የኪስ ገንዘብ ነው የተያዘ። በመቀጠል እምቢተኝነቱን ስለቀጠሉ የኪስ ገንዘብም ጠቅላላ ተያዘባቸው። ከገዳሙ ምንም ጥቅም ያለ ቤት በስተቀር ሌላ ጥቅም አልነበራቸውም እንዳሁኑ። እና ይሄ በብፁዕ ወቅዱስ አቡነ ማትያስ ጊዜ ነው የሆነው። ይሄ ብሔርተኝነት ነው ወይስ ምን? እሳቸውንስ ምን ይሏቸዋል? የእኛ 6 ወር ብለው ነው ሲያወሩ የሰማው በቀደም። 3 ዓመት ውስጥ የትኛው ነው እንትን የሚለውና ትክክል አይደለም። እግዚአብሔር እውነት ይወዳል። እውነት እንኳን አባቶች ሆነን ይቅርና ማንም እኔ አሁን ወንድምን ለመወንጀል እኔ በሕይወቴ ወንድምን አሳልፎ መስጠት አልወድም፣ መውቀስም አልወድም። ሰው የራሱን ሸክም ይሸከማል እንጂ ሌላ እና እሳቸው ግን ሲናገሩት የነበር ትክክል አይደለም። ህዝብ ከህዝብ የሚያጣላ ነገር ነው። እኔ ማንኛውም ህዝብ እንዳይሰማው ነው ይሄን ነገር የምለው እና በደሉ ቀደም ብሎ ነው፣ አሁን አይደለም። የአሁኗ ስድስቷ ወር ተጋና ላይ የምትወጣው ስድስቱ ማነው 3ቱ ዓመት እሳ ምን እንበለው?
ምን እንበለው እንግዲህ ይሄ ልብ ያለው እንግዲህ ማስተዋልና መገንዘብ ይችላል፣ ሊገምተው ይችላል። እና በደሉ አሁን ብቻ በየጊዜው ነው እሳቸው እንደዚህ የሚያደርጉ። እኔ በእውነት በዚያን ጊዜ ብሞት ደስታዬ ነበረ። ሶስት ጊዜ ከስብሰባ ወንድሞቼ ቆሜ ተናግሬያለሁ። እባካችሁ ተው ተው፣ አልታዘዝም፣ ይሄንን አትታዘዙ። እንዴ ምን ነው ከትልቅ ገዳማት ነው የመጣ ነው፣ በገዳም ነው ያደግነው፣ እባካችሁ ተው እያሉ እየቆሙ እናገር ነበር። ግን ይሰድቡ ነበረ ይሉኛል። ቢሰድቡ የወንድሞቼ ግድ የለም እቀበሉ ነው። ግን ወደ ሰላም ቢመጣ ነው። እዚያ በኋላ አንድ ወንድም እንግዲህ ትንሽ ሲናገር ጠረጴዛ ትንሽ ጠረጴዛ ላይ አንስቶ እደባደባለሁ ሲሉ ነው አባታችን እንግዲህ እገለግላለሁ ብሎ ገብቶ ነው እንትንና እኔ በጣም የተሰማ ምንድን ነው በሚለው ብሞት ደስታዬ ነበር። እንደውም ብዙ እናገር ነበርኩ እንጂ ብዙ ጊዜ የተወሰነ ደቂቃ ቁጭ ብዬ ነው የማያቸው የነበረ። ሁሉም ቆሞ በቃ እንትን ይላል። እኔ ግን ዝም ብዬ ነው የማየው የነበር። ከዚያ ቆምኩኝ። አባ ተስፋ አሁን ጥሩ ነው፣ ጥሩ ነው ያደረጋችሁት ነው ያልኩኝ። ጥሩ ነው ያደረጋችሁት። እግዚአብሔር ግን ቸር ነው። ፖሊሶች እኛ አልጠራናቸውም፣ ማንም አልጠራቸውም። የቅዱስ ሚካኤልን ቤተክርስቲያን ተጨርሷልና ኑ ከፍታችሁ እንድትጠቀሙ ሊሉ መጥተው ነው። ወዲያውኑ ውጭ ያሉ እነ ባይታዊ ዘበኞችም ሌሎችም ኧረ እባካችሁ ውስጥ ችግር አለና ግቡ ብሏቸው ገብተው እነሱ ባይመጡ ሌላ ውስጥ ይገባ ነበረ እና አደጋ ላይ ይወድቁ ነበር። ያው አንዳንድ ሰዎች ጉዳት ደርሶባቸዋል። የበለጠ ደግሞ እኔ ብዙ ጉዳት ይደርስ ነበር ነው የምለው። እና በዚያ ምን ተሰማህ ለሚለው ግን ብሞት ደስታዬ ነበረ። ለመነኮሳት የድብድብና ያልሆነ ነገር ሞት ነው በእውነት የሞት ሞት፣ ያውም በቅዱሱ ቦታ መንፈሳዊ ጉባኤ። በብፁዕ አቡነ ዕንባቆም ጊዜ እንዳልሆነ ተናግረናል። በብፁዕ አቡነ ማቴዎስ ነው የመጡት፣ ነፍሳቸውን ይማር። በዚያም ጊዜ እንደውም እሳቸው የመጀመሪያ ወጣት ናቸውና ያገለግላሉ ተብሎ ምግብና ተሰጥቷቸው ነው ተሾሞ ነበረ። ኋላ ሲወርዱ ግን ብዙ ጭቅጭቅ ነው የመጣ። እሳቸውም ወጥተው ሄደዋል ወደ ውጭ። ብዙ ችግር ነበረ። ብፁዕ አቡነ ማቴዎስ ፈልገዋቸው ነበር በሌላ እና ከዚያ ወጥተው አምልጠው ሄዱ። እዚያ ከቤተ ክህነት ከኢትዮጵያ መጥተው ነው እና አቡነ ናትናኤል ነፍሳቸው ይማር፣ ሌሎችም ሊቃነ ጳጳሳት ፊታውራሪ ማን የሆኑ ስማቸውን ረሳው። እንደዚያ መጥተው ከዚህ ማህበሩ ጋር ተነጋግረው ያንን እንትን አባ እሳቸው ወጥተዋል። አባ ተስፋ እሳቸውን አውርዶ አባ ብርሃነ ግርማ ጽዮን የሞቱን ነፍሳቸውን ይማር ስልጣን የነበሩ እሳቸውን ሾመው ነው የሄዱት። የመጀመሪያ። ሁለተኛ ደግሞ ያው በአቡነ ማን ነው በአቡነ ገሪማ ደግሞ እንደዚሁ ስንት ጊዜ እንደሰሩም አላውቅም፣ አቋርጦ ማህበር አወረዳቸው በመጥፎ ስራ። እና ብዙ በየክፍለ ጊዜው ነው እንደዚህ እንጂ በአሁኑ በየሊቃነ ጳጳሳቱ በአባ ገብረ በሁሉ አለ ችግር፣ በሁሉ አለ ችግር። መሸሸጉ ግን አይገባም፣ እግዚአብሔር አይወደውም። እርቅና ሰላም ማድረግን የበለጠ ነበረ። እንደዚህ ሆኖ እኛ አሁን ደግሞ የሚገርመው፣ የሚገርመው፣ የሚገርመው እኔም አሁን የማንንም ስም አላጠፋም። ለነገር ግን እኛን ስማችን አጥፍተዋል። አሁን እኔ ከቅዳሴ ታግዶ ነበር፣ ተወግዞ ነበር ምናምን ብለው አስተላለፉ። ለእያንዳንዱ መነኩሴ ሁሉ አይታችሁ እንደሆነ ብዙ ነገር ተብሏል። ይሄ ሁሉ የምንኩስና ስራ ነው እንዴ? ስራ ነው ወይ? ብንታረቅስ እዚህ አብረን እንቀመጣለን? ትክክል አይደለም። ትክክል አይደለም። የምንኩስና ይቅርና ማኅተበ ክርስትና ያለው ሰው፣ ሃይማኖት ያለ ሰው፣ እግዚአብሔርን የሚያምን ሰው ይህን አያደርግም። ፈሪሃ እግዚአብሔር የሌለው፣ እግዚአብሔርን የማያውቅ ሰው ነው ይህን የሚፈጽመው እና አጸያፊ ነገር ነው። በየጊዜው አይደለም፣ የአሁኑ ሊቃነ ጳጳስ ነው እንጂ ጳጳስ ነው አሁን የበደሉኝ እንጂ ከበፊት ግን አልነበረም ችግር የሚለው ውሸት። ያው ጽፈናል እኮ እኛ፣ ተጽፏል፣ ገዳሙ ጽፏል። ካሉ ከቤተ ማነው ከመዝገብ ቤት ያሉ የግል ደብዳቤ ማነው ማህደር አለ የእያንዳንዳችን፣ ከዚያ እየተለቀሙ ወጥቶ ተጽፏል። ህዝብ እንዲያውቅ ግን ሲኖዶስ ይህን ሁሉ ሊያየው አልቻለም። ሊቀ ማነው ቅዱስ ፓትርያርኩ በእውነት እዚህ ሳሉ ደህና ነበሩ። ብፁዕ ቅዱስ አቡነ ጳውሎስ ነፍሳቸውን ይማር። እዚያ ሆነው ሲጽፉ አንዳንድ ምክንያት ማይሰብረን ሁለቱም በአንድ ላይ ነበር የታገዱት። ግን ያው ሲባረሩ ለስፋ ይጽፉ ነበር በዚህ የጊዜው። ብፁዕ ቅዱስ አቡነ ማትያስ አንቀበልም ብለን እኛም ነው ማህበርም ነው እሳቸውም በቃ ተቃውመዋል። ለምንድን ነው አስተዳደር የገዳሙ አስተዳደር ራሱን የቻለ ነው። የበደለ ሰው ካለ ማባረር ይችላል።
ይቅርታ ማድረግም ይችላል። በደል ከበዛ ግን በቃ ወደ ሀገሩ እንዲመለስ ያደርጋልና አሁን ያን ሁሉ ሲከላከሉ ኑረው ከዚህ ዘወር ብለው አላዩንም። በእውነት ያሳዝናል። የተላኩ ሽማግሌዎች ያመጡት ምንድን ነው ብሎ በጉባኤ ጠርተው ሊቃነ ጳጳሳቱን ማየትና እንትን ማለት ነበረባቸው። ሌላ ይቅርና እኛ ስንጣላ ተጣሉ ተብሎ ሽማግሌዎች መጡ። የቅዱስ ሚካኤል ቤተክርስቲያን ፈርሶ ግን ያን ሁሉ ችግር ሲፈጠር አንድ ሊቀ ጳጳስ እንኳን አላኩልንም እና በእውነት ያሳዝናል። እኛ እናዝናለን። ቤተ ክህነት ሰው የለውም። አስተዳደር ሲባል ነበረ ቅድም። አስተዳደሩ ምንድን ነው? ለወደፊቱ ገዳሙ እኛ አንድ ነን። በምንም አይነት ብሔርተኝነትም የለም። ሹመት እንደሆነ እነሱም ተሹሞ ነበር። 3 ዓመት ይዘውት ቆይተዋል። በገዳሙ ሕግ ግን 2 ዓመት ነው። 2 ዓመት ነው እና 3 ዓመት ይዘው ቆዩ። ይበቃን ተባለ። ምርጫ ተካሄደ። እንግዲህ ምን ይሆን በእውነቱ ያሳዝናል። የድሮ አባቶቻችን በገዳም ተመርጠው ሲሾሙ ምግብና የሚሆን ሌላ አገልግሎት እምቢ እያሉ እየተለመኑ ነው የነበረው። ዛሬ ዱላ ቀራሽ ዱላ እየተመዘዘ ሆነ፣ እንደዚህ እንደ ፖለቲካው ሆነና በጣም አስጸያፊ ነገር ነው። እና አስተዳደሩ ግን እዚህ በጠንከር ያለ አስተዳደር መኖር አለበት ነው። ሕግ አለ። በሕጉ መሰረት አባ ብርሃነ መስቀል ካጠፋ መቀጣት አለበት፣ መባረርም አለበት ነው የምለው። እኔም ራሴ መባረር አለብኝ። የገዳሙን ሕግና ስርዓት ጠብቄ ካልታዘዝኩኝ ምን ላደርግ ነው የምኖረው እዚህ? ካልታዘዘ ልጆቻችሁ ቢሆኑ ካልታዘዟችሁ ደስ ይላችኋል? ደስ አይላችሁም። በዚያውም በእግዚአብሔር ትዕቢት ዝም ብሎ ነገር ብቻ ፖለቲካ እንዲህ እኮ አሁንማ እኮ ርስት ልንካፈል ትንሽም አልቀረንም። እኛ ግን አናደርገውም፣ አናደርገውም። አንድ ነን። የትግራይ ሕዝብ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ ልጆቻችን ናቸው። አንድ ነን እኛ። ይህ ችግር እንደሆነ ያልፋል፣ ያልፋል። ይህ ገዳም ደግሞ ከጥንት ጀምሮ አንድ ቀንም ክፉ ነገር አይቶት አያውቅምና ይሄ ነው አንድ አስተዳደሩ መጠንከር አለበት ነው። የሚያስተዳድሩ አባቶች ጠንካሮች መሆን፣ ማስፈጸም፣ ማዘዝ። ካልታዘዝኩ እኔ ብያለሁ፣ ካልታዘዝኩኝ በቃ ማስጠንቀቂያ፣ ከዚያ ማሰናበት ነው፣ መብት ነው። በጥንት ጊዜ ምን ይመስላችኋል? አሁን ዘመናውያኑ እናስቸግራለን እዚያም አንገባበትም ነበር እንጂ በገዳም መቅጫ ምን ነበረ መሰላችሁ? ግንድ። ወሬውን ሰምታችሁ ታውቃላችሁ? ግንድ ነበረ። እንደኔ ያለ አመፀኛ እንደ እምቢ አለ እንደዚህ ነው። እንደዚህ ያለ መደብ ላይ ቁጭ ይላል። ግንዱ ተፈልፍሎ ማንም ሁለት ሶስት አራት ጎበዝ የሚያነሳው ነው። ያ ተፈልፍሎ እግር ሁለቱ እግሩ እዚያ ይገብራል። በውጭ በኩል እግር በእግር ብረት ይታሰራል። እዚያ ኋላ ቁጭ ብሎ ነው። አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ አባቶች ይገመግሙ ነበረ። ተመልሷል፣ ደህና ነው፣ እንዴት ነው? ከዚያ አንድ ሱባኤ የሚበቃው ከሆነ አንድ ሱባኤ 7 ቀን ማለት ነው። ሁለት ሱባኤ ከሆነ 14 ቀን። ከዚያም አልተመለሰ ያዩታል፣ ይቀጥላል። እንደዚያ እያለ መቅጫ ነበረና ያ ሁሉ ጠፍቶ ዛሬ ፈላልጠንማ አቃጥለን ያው ሕገ ወጦች ሆነናልና ይሄ ነው። እኔ ለምእመናን የምናገረው ቤተ ክርስቲያን የምእመናን ናት። እኛ ምእመናንን ወክለን ነው። እኔ አገሬን ወክዬ ነው የመጣሁት እዚህ ኢትዮጵያውያንን ሁሉንም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን ኢትዮጵያዊን መስልሙንም ሳይቀር ኢትዮጵያዊ ነው እሱ ያገባዋል። እና ስለዚህ ሁሉንም ወክዬ ነው የመጣሁ እንጂ ማንንም ጎጥ ወክዬ አልመጣሁም። ያ ጎጥም አይደለም የላከኝ፣ ሲኖዶስ ቤተ ክርስቲያኑን የሚያስተዳድር ሲኖዶስ ነው የላከኝ። እና ስለዚህ ምእመናን በዚህ ባይከፋፈሉና ባይቀያየሙ ሀብታችን ብሔራዊ ሀብታችንን ቅርሳችንን በአንድነት ሆነን እንድንጠብቅ እንጂ አባ ብርሃነ መስቀል ይሄን ተናገረ፣ አባ ተስፋዬ ይሄን ተናገረ ብለን ተከትለን መንጎድና መሄድ የለብንም። እውነቱን ግን መመርመርና መረዳት ያስፈልጋል። ሳይረዱና ሳያውቁ ዝም ብሎ በወሬ መፈታትና እንትን መጋለቡ ጥሩ አይደለም። እንዲህ ያለ ችግር በእውነቱ ሊከሰትና ሊመጣ አይገባም ነው የምለው። ያ ነው። አሜን። እናንተንም እግዚአብሔር ይስጥልን። እኔ የምለው ለኢትዮጵያ ሕዝብ ምሕረቱን ይቅርታውን ያድርግልን። ቤተ ክርስቲያናችንም ይጠብቅልን። ቤተ ክርስቲያኒቱ በአሁኑ ጊዜ እየተጎዳች ነው። እኔ በልጅነት የጀመረው ምንም ብዙም ያለው እድሜ ይበቃኛል። ጓደኞቼ እንኳን ሞተዋል እና ቤተክርስቲያን ሲቃጠል አይቼም አላውቅም። እና በአሁኑ ጊዜ እየተቃጠለ ምዕመናን እየሞቱ እየሞቱ ጠባቂዎቻቸው እነማን ናቸው? እኛ እኮ ነበር። እኔ በጳጳሱም አልፈርድም። እኔ ራሴም እዚያ ውስጥ ነኝ። ከፍርድ አናመልጥም። ደማቸው እየፈሰሰ እየሞቱ እየተራቡ አንድም የሚናገር እናንተ የሚል የለምና እዚህ ፈጣሪ ነው እንግዲህ ያለው ያለና የምዕመናን አምላክ እሱ ምሕረቱን ገጸ ምሕረቱን ይመልስልን፣ ይቅርታውን ያድርግ።
በመንፈሳዊ የሕይወት ጉዞ ከውስጥም ከውጭም የሚነሱ የቤተ ክርስቲያን ጠላቶቿ ቢኖሩም መጨረሻቸው ከፍታ ሳይሆን ውድቀት፣ ክብር ሳይሆን ውርደት፣ ማግኘት ሳይሆን ማጣት ነውና ሁሉን ቻይ እግዚአብሔር አምላክ ለአጽራረ ቤተ ክርስቲያን ልብ ይስጥልን፣ በቅዱስ መንፈሱ ያስታግስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።